ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ለዕለቱ መደመጥ አለባቸው ብዬ የማስባቸውን ከጦር ግንባር የደረሱ መረጃዎችና ሌሎች መረጃዎችንም ይዤ ወደ እናንተ ለማድረስ ሰዓቴን ጠብቄ መጥቻለሁ። ለዕለቱ መደመጥ አለባቸው ብዬ ከያዝኳቸው መረጃዎች መካከል ህወሓት በደደቢት ያልጠበቀው ጦርነት እንደገጠመው እየገለጸ ይገኛል። ቀድሞም ጦርነት ያለ ዕቅድና ወታደራዊ ፕላን የሚዋጋው ህወሓት በደደቢት ያልጠበቀውን ቅጣት እየተቀጣ ይገኛል። በዚህም አሸባሪው ትህነግ በተለያዩ ግንባሮች መመታቱን ተከትሎ አብረውት የሚሰሩ የኦነግ ጽንፈኞች ኦሮሚያ ውስጥ ዘግናኝ ጭፍጨፋ ለመፈጸም አበክረው እየሰሩ ይገኛሉ። ሙሉ መረጃውን የማስደምጣችሁ ይሆናል። ሰሞኑን በተወሰነ አለመግባባት ውስጥ የነበረችው ወልዲያ ዛሬ ወደ ቀደመ መደበኛ እንቅስቃሴ መመለሷ ተገልጿል። በሌላ መረጃም በሸዋሮቢት የይፋት ፋኖች ላይ የፌዴራል ፖሊስ ልዩ ኃይልና የከተማ ፖሊስ በጋራ በመሆን ዛሬ አመሻሹ ላይ ድንገተኛ በመትረጊስና በእጅ ቦምብ የታገዘ ተኩስ በመክፈት የሎጂስቲክስ ክፍል ኃላፊውን ፋኖ ታደለን ጨምሮ ሌሎችንም መምታቱን መረጃዎች ደርሰውናል። በሌላ መረጃም በትናንትናው ዕለት በአሰቃቂ ሁኔታ ሕይወታቸውን ያጡት እህትማማቾች የቀብር ስነ ስርዓት ተፈጽሟል። ክቡራን አድማጮች፣ አብራችሁን ከቆያችሁ እነዚህና መሰል መረጃዎችን የማስደምጣችሁ ይሆናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እያልኩኝ ወደ መረጃዎቹ አለፍኩ። በሸዋሮቢት በይፋት ፋኖች ላይ የፌዴራል ፖሊስ ልዩ ኃይሉና የከተማ ፖሊስ በጋራ በመሆን ዛሬ አመሻሹ ላይ በድንገት በመትረጊስ እና በእጅ ቦምብ የታገዘ ተኩስ በመክፈት የሎጂስቲክ ክፍል ኃላፊውን ፋኖ ታደለን ጨምሮ ሌሎችን መምታታቸውን አሁን በስልክ የደረሰ መረጃ ያመለክታል። በድንገት ፋኖቹ እራት ሊበሉ ወደ ቤት በገቡበት ወቅት ነው የመንግስት የጸጥታ ኃይላት ቤቱን በመክበብ ተኩስ ከፍተው ከተማውን እየናጡት ያሉት። በስልክ ያነጋገርናቸው ፋኖች እንደገለጹት ባልታወቀ ምክንያት በድንገት ተኩስ ከፍተው ንጹሐን የአማራ ፋኖ በይፋት አባላትን በመግደል ባለፈው የጀመረውን ፋኖን ትጥቅ የማስፈታትና የማሳደድ አንዱ አካል ነው ብለዋል። በመሆኑም በቀጣይ የሸዋ ሕዝብ ይህንን በመረዳት ከፋኖ ጎን በአስቸኳይ ሊቆም ይገባልን ብለዋል። አሁን በሸዋሮቢት ፋኖች ላይ በመንግስት የጸጥታ አካላት በመትረጊስ የታገዘ ተኩስ መቀጠሉን ገልጸዋል። በሸዋሮቢትና አካባቢዋ የሚገኙ ፋኖ የሰለጠኑና ሌሎችም አካላት ጥሪያችንን ተቀብለው ድጋፍ ሊያደርጉልን ይገባልን ብለዋል። በሌላ መረጃም በትናንትናው ዕለት በአሰቃቂ ሁኔታ ሕይወታቸውን ያጡ እህትማማቾች የቀብር ስነ ስርዓት ተፈጽሟል። በትናንትናው ዕለት በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ ኮንዶሚኒየም ብሎክ 51 ላይ ከረፋዱ 4 ሰዓት ገደማ በቤት ሰራተኛቸው በአሰቃቂ ሁኔታ ሕይወታቸውን ያጡት እህትማማቾች የቀብር ስነ ስርዓት ዛሬ ተፈጽሟል። በሺህ የሚቆጠሩ ሀዘንተኞች የተገኙበት ስነ ስርዓቱ በአራብሳ ቅዱስ ገብርኤል ቤተክርስቲያን በዛሬው ዕለት ከቀኑ 9 ሰዓት ተከናውኗል። በአዲስ አበባ የተለያዩ አካባቢዎች የተሰባሰበው ሀዘንተኛ ለህፃናቱ አስቸኳይ ፍትህ እንዲሰጥ ሰልፍ በመውጣት ጭምር ጠይቋል። ክርስቲና መላኩና ጊዮናዊት መላኩ እድሜያቸው 2ና 3 ዓመት የሆኑት እህትማማቾች ላይ የተፈጸመው ድርጊት በርካቶችንም አሳዝኗል። ብስራት ራዲዮ በቦታው ተገኝቶ እንደዘገበው በህፃናት ላይ የሚፈጸመው መሰል ድርጊት እንዲቆም እንዲሁም አስቸኳይና አስተማሪ ፍትህ እንዲሰጥ በርካቶች አበክረው ጠይቀዋል። ሰሞኑን በአሉባልታና ሐሰተኛ መረጃ ሳቢያ የተወሰነ አለመረጋጋት ውስጥ የነበረችው ወልዲያ ዛሬ ወደ ቀደመ መደበኛ እንቅስቃሴ መመለሷ ተገልጿል። ከከተማ ወጥተው የነበሩትም እየተመለሱ ይገኛሉ። መደበኛ ትራንስፖርት፣ ሆቴሎች፣ ሱቆች፣ የመንገድ ዳር አገልግሎቶችም ስራ ጀምረዋል። ዛሬ ጠዋት ላይ አቢሲኒያና ህብረት ባንኮች ስራ መጀመራቸውና ሌሎችም ዝግጅት እያደረጉ መሆኑም ተገልጿል። በዚሁ መሰረት ከሰዓት በከተማ ውስጥ ያሉ ባንኮች ተከፍተው አገልግሎት ሲሰጡ ውለዋል። ደሴ ከተማ በሰላማዊ እንቅስቃሴ ውስጥ ያለች ሲሆን ህብረተሰቡ አሁንም ከሐሰተኛ መረጃና አሉባልታ በመራቅ ሰላሙን ሊያስጠብቅ ይገባል። በሐሰተኛ መረጃ አካባቢውን ለቆ ወደ ከተማ ገብቶ የነበሩ ዜጎችም እየተመለሱ ይገኛሉ። ዛሬም እንደ ትናንትናው ኮምቦልቻ ከተማ ነዋሪዎቿ በሰላማዊ እንቅስቃሴ ውስጥ ሲሆኑ፣ አሁንም ነዋሪው ተረብሾ አካባቢውን ለቆ ንብረቱን ጥሎ እንዲወጣ የሚሰራጩ ሐሰተኛ መረጃዎችና አሉባልታዎች ሊኖሩ ይችላሉና ጥንቃቄ ማድረግ ይገባል። ከሰሞኑ በማህበራዊ ሚዲያ ላይ በተሰራጨ የሐሰተኛ መረጃ ሳቢያ አካባቢያቸውን ለቀው የወጡ ነዋሪዎች የመመለስ ስራ በከተማ አስተዳደር እየተሰራ ይገኛል። በተጨማሪ በከተማዋ የጸጥታ ችግር እንዳይፈጠር ጥብቅ የሆነ ቁጥጥር እንዲሁም የኬላ ፍተሻ እየተደረገ ሲሆን መላው ነዋሪ የወጡትን ክልከላና ደንቦች እንዲያከብርም ተጠይቋል። በትናንትናው ዕለት ማንነታቸው ባልታወቁ ግለሰቦች የተገደሉት የሸዋሮቢት ከተማ ከንቲባ ውብሸት አያሌው ስርዓተ ቀብር በዛሬው ዕለት በደብረ ኃይል ቅዱስ ቴዎድሮስ ቤተክርስቲያን ስርዓተ ቀብራቸው ተፈጽሟል። ህወሓት በደደቢት ያልጠበቅኩት ጦርነት ገጠመኝ እያለ ይገኛል። ቀድሞም ጦርነት ያለ ዕቅድና ወታደራዊ ፕላን የሚዋጋው ህወሓት በደደቢት ያልጠበቀውን ቅጣት በደደቢት እየተቀጣ ይገኛል። ህወሓት ወልዲያን ያዝኩኝ ብሎ ደጋፊዎቹን ሲያስጨፍር የሀገር መከላከያ ሰራዊት ስልታዊ ቆረጣ በማድረግ ደደቢትን ተቆጣጥሯል።
በአሁኑ ሰዓት በደደቢት ግንባር እየተዋጉ ያሉት የኮርና የክፍለ ጦር አመራሮች ጦርነቱን እንዳልቻሉትና ኃይል የማይጨመርላቸው ከሆነ ታጣቂዎቻቸው ሊበተኑ መሆኑን እየገለጹ ይገኛሉ። ይሁን እንጂ የጁንታው ከፍተኛ ወታደራዊ አመራሮች በደደቢት ያልጠበቅነው ቅጣት ጦርነቱን የገጠመን በዚህ ሁኔታ ተለዋጭ ኃይልም ሆነ ስንቅና ትጥቅ መላክ ስለማንችል የራሳችሁን አማራጭ ተጠቀሙ እያለ ይገኛል። ህወሓት የትግራይን ህዝብ ለከፋ ስቃይ ካጋለጠና ወጣቱን በጦርነት ከማገደ በኋላ በሚያሳዝን ሁኔታ ጦርነቱ ከአቅሜ በላይ ሆኗል እያለ ይገኛል። አሸባሪው ትህነግ በተለያዩ ግንባሮች መመታቱን ተከትሎ አብረው የሚሰሩት የኦነግ ጽንፈኞች ኦሮሚያ ውስጥ ዘግናኝ ጭፍጨፋ ለመፈጸም አበክረው እየሰሩ ይገኛሉ። ኦሮሚያ ውስጥ ፋኖ በሌለበት በየቀኑ ፋኖን ያጠቃ በማስመሰል ዜናዎችን፣ ፕሮግራሞችን፣ የትዊተር ዘመቻዎችን በየቀኑ እያደረጉ ይገኛሉ። በተለይ በቅርብ ቀናት ውስጥ ትህነግ እየተመታ መሆኑን ሲያውቁ አንዴ የአማራ ኃይል፣ ሌላ ጊዜ የአማራ ሚሊሻ፣ በአብዛኛው ፋኖ እያሉ ከፍተኛ ቅስቀሳ እያደረጉ ይገኛሉ። ለአብነት ያክል ካለፈው ማክሰኞ ጀምሮ ሳምንት ባልሞላ ጊዜ ውስጥ እንኳን በየቀኑ ከሁለት ከሶስት ጊዜ በላይ መሰል ፕሮግራሞችን ሰርተዋል። ቲቪያቸው ውሎ እነዚህን ፕሮግራሞች ሲያስተላልፍ ይውላል። በሰሜን አጋራቸው የተመታው እነዚህ ጽንፈኞች ኦሮሚያ ውስጥ ጭፍጨፋ በመፈጸም ይህንን አጋጣሚ ተጠቅመው በተጋቱት የሐሰት ትርክት በሚጠሉት ህዝብ ላይ በቀላቸውን መወጣት አጋራቸውን ለማዳን ኃይል መተብተብ ላይም ጭምር እየሰሩ ይገኛሉ። ኦነግ ሸኔ የገደላቸው ንጹሐን በሌሉበት ፋኖ የገደላቸው በማስመሰል ጭፍጨፋና ግድያ እንዲፈጠር እያደረጉ ይገኛሉ። የሚያገባቸው አካላት ሁሉ የኦነግ ጽንፈኞች ዘግናኝ ጭፍጨፋ እንዲፈጸም እየሰሩ ያለውን መንገድ በመገንዘብ ቀድሞ ጭፍጨፋ እንዳይፈጸም ጥንቃቄ ማድረግ ይገባል። በሌላ መረጃም በቤኒሻንጉል ጉሙዝ ክልል በመተከል ዞን ትምህርት የማስጀመር ንቅናቄ በግልገል በለስ ከተማ ተካሄደ። በንቅናቄ መድረኩ ከትምህርት ሁኔታ ጋር በተያያዘ ሰነዶች ቀርበው ውይይት ተካሂዶ ስምምነት ላይ መደረሱም ተገልጿል። በመተከል ዞን በ2014 ዓ.ም የትምህርት ዘመን በነበረው ግጭት በርካታ ትምህርት ቤቶች የወደሙ ሲሆን በዚህም ቀላል የማይባሉ ህጻናት ከትምህርት ገበታ ውጭ ሆነው ነበር። አሁን ላይ በዞኑ በእጅጉ የተሻሻለ ሰላም በመስፈኑ በ2015 ዓ.ም የትምህርት ዘመን ህጻናት ወደ ትምህርት ቤት መላክና የወደሙ ትምህርት ቤቶች ከትምህርት ባለድርሻ አካላት ጋር በመሆን መልሶ ግንባታ ማካሄድ እንደሚገባም ተገልጿል። የመተከል ዞን በአዲሱ የትምህርት ዘመን ለትምህርት ስራ ከፍተኛ ትኩረት ሰጥቼ እሰራለሁ ብሏል። የክልሉ ትምህርት ቢሮ ነባር አዲስና ያቋረጡ ተማሪዎች ወደ ትምህርት ቤት ለማስገባት በሚሰራው ስራ በየደረጃው የሚገኙ አመራሮች ትኩረት ሰጥተው መስራት እንዳለባቸው ማስገንዘቡን ከክልሉ ትምህርት ቢሮ ያገኘነው መረጃ ያሳያል። የቤኒሻንጉል ጉሙዝ በመተከል ዞን ውስጥ በተደጋጋሚ ባጋጠመው ችግር በርካታ ተማሪዎች ትምህርታቸውን በአግባቡ እንዳይከታተሉ ሆነዋል። በዚህም ከፍተኛ የስነ ልቦና ጫና ደርሶባቸዋል። አሁን ላይ የተፈጠረውን የተሻሻለ ሰላም ተማሪዎቹ ወደ ትምህርት ቤታቸው ለመመለስ ትልቅ ተስፋ ያሳደረ ነውም ተብሏል። ክቡራን አድማጮች፣ ለሰዓቱ መደመጥ አለባቸው የያዝኳቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ሰዓታችን እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ እኔ ከወዲሁ ተሰናበትኩ።